እነሆ መቆያ። በመቆያችን እናቆያችሁ።
በአንድ ወቅት ሶሪያ ጦርነት የምትሰራ ሀገር ነበረች። በአንድ ወቅት ሶሪያ የብዙ ሀገሮች ስጋት ነበረች። አሁን ግን ራሷ በስጋት አረንቋ ውስጥ ተዘፍቃለች። የሶሪያ ነገር አይፈጭ አይቆላ አይከካ አይቦካ አይነት ሆኖ አሁንም እየታመሰች ነው። ግጭቱም ሳይበርድ የበሽር መንግስትም ሳይነቃነቅ የፍንዳታ ድምፅ እያንቀረቀባት፣ የጥይት አረር እየጮኸባት፣ የቦምብ ውርጅብኝ እየደረመሳት፣ ዜጎቿ እየረገፉባትና እየሸሿት በነውጥ እየተወዘወዘች ድፍን 4 ዓመታት ሙሉ ቆየች። ለአንድ ቀን የሚያስመርረውን ጦርነት ሶሪያ ለዓመታት ተሸክመዋለች። ዜጎቿ ሞተዋል፣ ተሰደው የሰው አገር ለማኝ ሆነዋል። የበለጠ የሚያስጨንቀው ደግሞ የወደፊት ዕድሏም ምን እንደሆነ ካሁኑ ሊታወቅ አለመቻሉ ነው። 4 ዓመታት ሙሉ በጦርነት ወላፈን የምትንገረገብ ሀገር ለአሩጋንና ለሕፃናት፣ ለአቅመ ደካማና ለበሽተኞች፣ ለነፍሰ ጡሮችና ለመጫቶች እንደ ገሃነመ እሳት ልትታይ እንደምትችል በሩቁም ሆነን ቢሆን ይገባናል። ሶሪያ ብዕርና ወረቀት ሊገልጹት በማይቻላቸው ያህል መከራና ስቃይ እያንገበገባት ነው። የተቃዋሚዎቹ ቡድን የመንግስት ደጋፊዎች ናቸው ያሏቸውን ቤታቸውን እየደረመሱ፣ በጥይት እየደበደቡ፣ አንገታቸውን እየቀሉ ይገድሏቸዋል። በከባድ መሳሪያዎች ጭምር ይፈጇቸዋል። መንግስት በበኩሉ ደግሞ የአሸባሪዎቹ ደጋፊዎች ናቸው ያላቸውን አውሮፕላን ጭምር ይደበድባል። በዚህ አይነት የሁለት ፊት ጥቃት ኢላማ ሆነው የሶሪያ ከተሞች እንዳልነበር ሆነው ወድመዋል። ነዋሪዎቹ ተጨፍልቀዋል፣ ተሰደዋል። የተረፉት በዚህ መሰል ተኩስ እየተናጡ ዕድሜያቸውን ይቆጥራሉ። ይህ የምትሰሙት ውጊያ በአንድ ከተማ የመንግስት ኃይሎችና ተቃዋሚዎች የሚያደርጉት ውጊያ ነው እና ከተማዋና ነዋሪዎቿን በህሊናቸው ፕሬዝዳንት በሽር አልአሳድ 5 ዓመቱን ሊደፍን በተጠጋው የሽብር ዓመታት ከመንበራቸው ሳይፈናቀሉ ለመቆየት መቻላቸው ለእነ አሜሪካ ጭምር ገርሟቸዋል። ብረት ለበስ ተሽከርካሪና ከባድ መሳሪያዎችን ጭምር የሚያግዟቸው አማጽያን እስካሁን ባለማሸነፋቸው ጥያቄ ይዘዋል። እንኳንስ አመጽ በሰነጠቀውና እሾህ በተነሰነሰበት ወንበር ተቀምጦ በተመቸው ወንበርም ላይ ሆኖ ሰላም ሀገር እንመራለን የሚሉት መንግስታት ብዙ ፍትጊያ አለባቸው። በቀውጢ ቀን ደግሞ ከሚያምኑት የሚከዳው፣ ከሚደግፈው የሚገፋው፣ ከሚያለብሰው የሚገፈው፣ ከሚጠብቀው የሚያጠቃው ይበዛል። በበሽር አልአሳድ ላይ ግን እንዲህ ሲሆን አልታየም። ከከዷቸው ወታደሮች ይልቅ በአፍንጫችን አፈር ሳይፈስ ማንም አጠገብህ አይደርስም የሚሏቸው ወታደሮችና የጸጥታ ኃይሎች በዙላቸው። ፊቱን ካዞረባቸው የሶሪያ ዜጋ ይልቅ መሪያችን በሽር ብቻ ነው፣ ነፍሳችን ቆማ የሚነካው ማን ነው ብለው የሚፎክርላቸው ሕዝብ በዝቶላቸዋል። በእርግጥ ደግሞ ሕዝብ ያልደገፈው መንግስት እንኳንስ በጦርነት ወላፈን እየተለበለበ ጉልበቴ ጠንክሯል፣ ሰራዊቴ በዝቷል እያለ የሚመካ መንግስትም ቢሆን ይነቃነቃል። እንደ ሌሎች የአረብ ሀገሮች መሪዎች እንኳንስ በሰላማዊ ሰልፍ ብቻ ጦር ተመዞባቸውም ስራቸው ያለመመንገሉ ምክንያት አቅፎ ደግፎ የያዛቸው ሕዝብ ቁጥር የበዛ ቢሆን ነው። በነጋ በጠባ የቦምብ ፍንዳታ በሚንጣት ሀገር የሚኖር ሕዝባቸው አብሯቸው ስለቆመ ፕሬዝዳንት በሽር አልአሳድ ሁልጊዜም የተረጋጉ ሆነው ይታያሉ። እርሳቸውም ቢሆን በሚሰጡት ቃለ መጠይቅ ሁሉ የሕዝባቸውን መከታነት ሳያነሱት አያልፉም። የሰብአዊ መብት ትረግጣለህ፣ ሕዝቡን ትገድላለህ፣ ታሰቃያለህ ለሚሏቸው ሁሉ ሕዝቡን የማሰቅልና የማይደግፈኝ ከሆነ እንዴት በዚህ ወቅት መሪ ሆኜ ልቀጥል እችላለሁ እያሉ መልሰው ይሞግታሉ።
If you are torturing your people, attacking, killing, and so on, and you have the enmity of Western government, the strongest country, the richest country in the world, all our neighbors are against me and president or the against the government.
ሕዝብን ከገረፍህ፣ ከገደልህ፣ ካቃጠልህ፣ የምዕራብ መንግስታት ጠላትም ሆነ ሁሉም ጎረቤቶቻችን የኔና የመንግስቴ ጠላት ሆነው ሳለ የሕዝብ ድጋፍ ከሌለህ ለ5 ዓመት ያህል እንዴት መቆም ትችላለህ?
I think that how could you withstand for nearly 5 years in such a circumstance if you don't have public support?
ሕዝብን የምታሰቃይ ከሆነ እንዴት የሕዝብ ድጋፍ ይኖርሃል?
And how can you have public support if you are torturing your people?
እውነትም በጦርነት ውስጥ ባለች ሀገር በደህንነት ኃይሎች አፍኜ በወታደር ኃይል አስፈራርቼ መሪ ሆኜ ልቀጥል እችላለሁ ለማለት አይቻልም። አማራጭ ያለውን ሕዝብ በግድና በማስፈራራት ለመምራት ከባድ ነው። ስለዚህ አሁን አሁን በሽርን እንዲህ በቀላሉ የሚገለሉ መስሏቸው ያለ እርሳቸው ተሳትፎ ሶሪያ ሰላም ትሆናለች ብለው የሚያስቡት ሁሉ እንደገና ደጋግመው እንዲያስቡ ሆነዋል። ፕሬዝዳንት በሽር ከሕዝባቸው ጋር መሆን አልፈሩም። ሕዝባቸውንም በዚህ ቀውጢ ሰዓት፣ በዚህ በጦርነት ሰዓት አደጋ ፈርቼ ልሽሸው አላሉም። በምሽትና አንዳንድ ጊዜ በቀንም ከቤታቸው ወደ ቤተ መንግስት ሲሄዱ መኪናቸውን የሚነዱት ራሳቸው ናቸው። ሚስታቸውን ከጎናቸው ልጆቻቸውን ከኋላ አስቀምጠው ሳይገላመጡ ይነዳሉ። መኪናቸው ጥይት የማይበሳው ነው እንጂ አጠገባቸው አጃቢ ላይዙ ይችላሉ። የሶሪያ ሹማምንት፣ የፓርላማ አባላት፣ የካቢኔ አባላት ጭምር ለበሽር ያላቸውን ታማኝነት በዚህ ቀውጢ ቀን አስመስክረዋል። በሶሪያ ነውጡ ሲጀመር እንደ ሊቢያ፣ እንደ የመን አመራሩ አልተፍረከረከም። አምባሳደሮቹ አልከዱም። ተቃዋሚዎቹን የሚደግፏቸው ቢኖሩም አብዛኛዎቹ ሚኒስትሮቻቸው፣ የጦር አዛዦቻቸው ከእርሳቸው ጋር ሆኑ። ስለዚህ የጦርነት ውስጥ መሪ ሆነው ለመቆየት ችለዋል። በፓርላማ ንግግር ለማድረግ ሲገቡ ዛሬም አባላቱ በሙሉ አዳራሹን በሚንድ ጭብጨባና መፈክር ይቀበሏቸዋል። እንደዚህ አይነቱን አቀባበል አምባገነኖች ራሳቸው በመረጧቸው አባላት እንደሚያረግዱላቸው አይነት አይደለም። አሁን ሶሪያ ባለው ውጣ ውረድ በሺር እንደዚያ የሚያደርግ አስገዳጅ ኃይል የላቸውም። ስለዚህ ወደውና ፈቅደው የሚሰጧቸው የፍቅር አክብሮት ነው ይቻላል። ከአንድ ዓመት በፊት ፕሬዝዳንት በሺር በወቅታዊ ጉዳይ ንግግር በሚያደርጉበት አዳራሽ ተገኝተው ነበር። የወጣቶች፣ የነጋዴዎች፣ የምሁራንና የጦር ኃይል አባላት፣ የሴቶች ተወካዮች ጭምር በስብሰባው ላይ ተገኝተዋል። ንግግራቸውን ጨርሰው እጃቸውን እያውለበለቡ እየተሰናበቱ ከአዳራሹ ለመውጣት ሲራመዱ ተሰብሳቢው አጃቢዎቻቸው እስኪደነግጡ ድረስ እጃቸውን ለመጨበጥ ከመቀመጫው እየተነሳ ተንደረደረ። ፈጽሞ ማገጃ ጠፋበት። የመውጫ በራቸውን ይዞ ሰፈረባቸው። በሽርም ሳይደነግጡ አጠገባቸው የደረሰውን ሁሉ በፈገግታ በሁለት እጃቸው ሰላምታ እየሰጡ ተቀበሉት። ነገሩ ሲበዛ አጃቢዎቻቸው ሰግተው ጎትተው በሌላ በር አስወጧቸው። እንደነዚህ አይነት የውዴታ መግለጫዎች በቅስቀሳና በማስገደድ የሚፈልቁ ስላልሆኑ ለበሽር የልብ ልብ ሳይሰጣቸው አልቀረም። ከ2 ዓመታት በፊት በምርጫ አሸነፉ ተብሎ የፕሬዝዳንትነት ቃለ መሐላ ሲፈጽሙም ተመሳሳይ የአክብሮትና የውዴታ መግለጫ ተደርጎላቸዋል። በሶሪያ በየ7 ዓመቱ ምርጫ እንዲካሄድ ሕገ መንግስቱ ይደነግጋል። በዚሁ ሕግ ብቻውን የባስ ሶሻሊስት ፓርቲ ከሚመሩት ከአባታቸው ጀምሮ ለ50 ዓመታት ሌላ ተመርጦ አያውቅም። ሁሉ ሶሪያውያን ባይካተቱበትም ነውጡ ከተጀመረ በኋላ ለመጀመሪያ ጊዜ ከ2 ዓመታት በፊት ምርጫ ተደርጎ ነበር። ከበሽር ሌላ ተወዳዳሪ አልቀረበም። ከተሰጠው ድምፅ በሽር 86.7% የመራጩን ሕዝብ ፈቃድ አግኝተዋል ተብሎ የመሪነት ቃለ መሐላ ፈጸሙ። የስልጣን መረከቢያው የቃለ መሐላ ስነ ስርዓት የተረጋጋ አከባበር የቦምብና ጥይት ድምፅ በሚያንቀረቅባት ደማስቆ የተዘጋጀ አይመስልም። ፍጹም በተረጋጋና ምንም ችግር በሌለባት ሀገር የሚከበር አይነት ይመስል ነው። ከፓርላማው አዳራሽ ፊት በተንጣለለው ሜዳ ከምድር ከባህርና ከአየር ኃይል የተውጣጡ የክብር ዘብ ተሰልፈዋል። ከሰልፈኞቹ እስከ አዳራሹ መግቢያ በሚወስደው መንገድ ላይ በተነጠፈው ቀይ ምንጣፍ ላይ ፕሬዝዳንት በሽር የክብር ዘቡን ሰላምታ እየተቀበሉ 2 ሜትር በሚለካው ረገዳ ቁመታቸው እየተንዠራገዱ በእርጋታ አለፉ። ከፓርላማው ሕንፃ መዳረሻ ሲደርሱ ተዘግቶ የነበረው በር በሁለት ባለጎፈር የደንብ ልብስ በለበሱ ወታደሮች በእርጋታ ተከፈተ። በሰፊው ኮሪደር መሳሪያ ያልያዙ ወታደሮች ባሸበረቀ ወታደራዊ ልብስ ሆነው አምረው ተሰልፈው የክብር ሰላምታ ሰጧቸው። ፕሬዝዳንት በሺር በዓይናቸው ግራ ቀኝ እየማተሩ በፍጹም ግርማ ሞገስ በእርጋታ ወደ ፓርላማ በር መዳረሻ ሲጠጉ እዚያ የነበረው ሁሉ ተነስቶ ተራራ የሚንድ ጭብጨባውን ያሽጎደጉደው ገባ። ፈገግታ ያጀበውን ሰላምታ አንገታቸው እየሰጡ ወደ መድረኩ ዘለቁና በግራና ቀኝ በተቀመጡላቸው ቁርአኖች እጆቻቸውን ጫኑ። መሐላቸውን ፈጸሙ።
أقسم بالله العظيم أن أحترم دستور البلاد وقوانينها ونظامها الجمهوري، وأن أرعى مصالح الشعب وحرياته، وأحافظ على سيادة الوطن واستقلاله وحريته والدفاع عن سلامة أرضه، وأن أعمل على تحقيق العدالة الاجتماعية ووحدة الأمة العربية.
የአገሪቱን ሕገ መንግሥት ሕግና ሪፐብሊካዊ ስርዓት ለመጠበቅ፣ የሕዝቡን ጥቅም ለማስከበር፣ ለአገሪቱ ሉዓላዊት ነጻነት ዘብ ለመቆም፣ የአረብ አንድነትን ለማስጠበቅ፣ ፍትሕ እንዲሰፍን ለማድረግና የአገሪቱን ወሰን ለማስከበር በእግዚአብሔር ስም እምላለሁ።
أرعى مصالح الشعب وأن أعمل على تحقيق العدالة الاجتماعية ووحدة الأمة العربية.
ቃለ መሐላውን ሲጨርሱ ጩኸት ያዘለው ጭብጨባ ተከተላቸው። እንዲህ እያደረጉ ጦርነት የሚንጣትን ሶሪያን ለመምራት ተሰናዱ። ይህን ሁሉ የምነግራችሁ አዲስ ነገር ሆኖ ሳይሆን በዓሉ የተከናወነው ጦርነት በሚንጣት ከተማ በመሆኑ ነው። በዚያው ዕለት እንኳን የደማስቆስ ዳርቻ በግብዓት ተኩስ እየተናጠ ነበር። ለበሽርና ለሕዝባቸው በተለመደው ሁካታ ውስጥ በጸጥታ የማለፍ ችሎታቸውን አጉልቶ እያሳየ እንደሆነ ብዬ ነው። የፕሬዝዳንት በሽር ተቃዋሚዎች በርካታ አካባቢዎችን ተቆጣጥረዋል ቢባልም በያዙበት ቦታ ሊቆዩበት አልቻሉም። እንደነ ደማስቆ ያሉትንም ትላልቅ ከተሞች ከ4 ዓመታት በላይ በፈጀው ውጊያቸው ከእጃቸው ሊያስገቡ አልቻሉም። በቅርቡ ሩሲያ ባዘመተቻቸው ተዋጊ ጀቶቿም በአክራሪ ሙስሊም ተቃዋሚዎች ላይ ከፍተኛ ጉዳት አድርሻለሁ ብላለች። በምዕራባውያኑ ሀያላን እየተደገፉ በአካባቢ ጎረቤት ሀገሮች ስንቅና ትጥቅ እያገኙ የበሽርን መንግስት ለመፈንገል ባለመቻላቸው እና አሜሪካ በተቃዋሚዎች ላይ የነበራቸውን የቀድሞውን አቋማቸውን ለማለዘብ ደጋግመው እንዲያስቡ አድርጓቸዋል። ራሳቸው ፕሬዝዳንት ባራክ ኦባማ ከእንግዲህ በሽር ህጋዊ ፕሬዝዳንት አይደለም፣ ስልጣኑንም ይልቀቅ ብለው ከ4 ዓመታት በፊት የተናገሩትን አለሳልሰው ሁሉም ፓርቲዎች እንዲነጋገሩና እንዲደራደሩ የሚስማሙ ሆነው ተገኝተዋል። የፕሬዝዳንት በሽር አልአሳድ ደጋፊዎች በተወላገደ ግንዛቤ ጠምደውናል የሚሉት የምዕራብ ሀያላን መንግስታትን ብቻ ሳይሆን መገናኛ ብዙሃኖቻቸውንም ጭምር ነው። ፕሬዝዳንት በሽር ሁልጊዜም በቃለ መጠይቃቸው እንደሚጠቅሱት ከሆነ የምዕራብ ጋዜጠኞች ይሁነኝ ብለው የአንድ ወገን ዘገባ በማቅረብ ተጠምደዋል። አክራሪ ተቃዋሚዎቹን እያስታጠቁ የሚያዋጓቸውን መንግስቶቻቸውን ትክክለኛነት ለማስረገጥ የሶሪያን መንግስት መኮነን ስራቸው አድርገውታል እያሉ ይዘልፏቸዋል። ተቃዋሚዎቹ በሳት እያቃጠሉ በስለት እየቆረጡ ገደል የሚወረውሯቸውን ዜጎች ጉዳይ አያነሱም ይሏቸዋል። ራሳቸው በፈጸሙት ወንጀል የበሽር መንግስት እንዳደረገው በጭፍን ይዘግባሉ ብለውም ይወቅሷቸዋል። ጋዜጠኞቹ የተቃዋሚ ይዞታ በሆኑት አካባቢዎች የሚፈጸሙ አሰቃቂ ግድያዎችን ለመዘገብ አይፈልጉም ይላሉ። የአክራሪ ሙስሊም ተዋጊዎች ራሳቸው የፈጸሙትን ነውር ጋዜጠኞችን እየጠሩ ሲያሳዩአቸው ያለምንም ማረጋገጫ አምነው ተሟጋች ይሆኑላቸዋል። አንዳንዶቹ ባይዘግቡም እንኳን የአክራሪዎቹን ጥቃት አይተው እንዳላዩ ይሆናሉ ብለው ክፉኛ ያማርሩባቸዋል። በዓለም ታላላቅ የሚባሉት መገናኛ ብዙሃን አልፎ አልፎም ቢሆን የሚዘግቡት ሌሎች በማስረጃ ያቀረቡትን ዘገባ ቀድሞአቸው ሲያዩ እያፈሩ ነው ስለሚሏቸው ከበሬታ ነስተዋቸዋል። በተለይ አክራሪዎቹ ቀዳሚ ኢላማ ያደረጓቸው ክርስቲያኖችና አልዋቴዎች ምዕራባውያኑን ጋዜጠኞች በሶሪያ ላይ የሚዲያ ጦርነት ከፍተዋል ብለው ያማርሩባቸዋል። እኚህ መነኩሴ ቡስቱጅዋን አካባቢ በሚገኝ ከድንጋይ ፍልፍል የተሰራ ገዳም እስካሁን ይኖራሉ። እርሳቸው እንደሚሉት
Since the beginning of this conflict, there is a disequilibrium between among the media information. For example, you have 80,000 of Christians inhabitants only of Bustan and Hamidiyeh Square.
ከግጭቱ መጀመሪያ ጀምሮ በፕሬስ የተዛባ መረጃ ይሰራጫል። ለምሳሌ በቡስታጅዋን 80 ሺህ የሚሆኑ ክርስቲያኖች ተፈናቀሉ። ቤታቸው በታጣቂዎች ፈጽሞ ፈረሰ።
They fled, and their houses were ravaged by militias.
ግን ማንም ስለዚህ አልተናገረም። በግጭቱ ውስጥ ሰፍረው ማንም ጉዳይ አላላቸውም። የእነሱ ጉዳይ ስላልሆነ ጋዜጠኞችም አልዘገቡትም። ግድያ፣ መታረድ በተለይም በእኛ አካባቢ ባይኔ አይቻለሁ።
Nobody spoke about 80,000. The Christians are
ለዚህ ፕሬሱ ሚዛናዊ ይሆናል ብዬ ተስፋ አደርጋለሁ።
sandwiched, one part and the other part there
የሚዲያ ጦርነቱን አቁማችሁ በሶሪያ የሚሆነውን ሁሉ በግልጽ ተናገሩ።
ከወራት በፊት ነዋሪዎችን ቃለመጠይቅ ለማድረግ በደማስቆ ሰፈሮች የተዘዋወረች የቢቢሲ ጋዜጠኛ ውሸታሞች የሚል ተቃውሞ ገጥሟታል። ቢቢሲ ውሸታም ነው ይላል አንድ የደማስቆስ ባለሱቅ በቁጣ ድምጸት።
Everybody when he open BBC Arabic, he can hear the lie about Syria. The truth that nothing we have in Syria. Syria is very quiet.
ቢቢሲ ውሸታም ነው።
And everybody population love our president, and we support the president.
ምክንያቱም ስለ ሶሪያ እውነት አያወራም። እውነቱ ሶሪያ ችግር የለብንም።
But you are talking very lie about Syria.
ሶሪያ የተረጋጋች ናት። ሁላችንም ፕሬዚዳንታችንን እንወዳለን፣ እንደግፈዋለንም።
No, you are lying because everybody here population 23 person from Syria love you.
ግን እናንተ ተዋሻላችሁ። ቢቢሲን ስንሰማ ስለ ሶሪያ የሚያሰራጨው ውሸት ነው።
አልበሽር ጽንፈኞችና ከዳተኞች ከሚሏቸው ታጣቂዎች የነበረው ውጊያቸው ሳያንስ በእንቅርት ላይ ጆሮ ደግፍ በቡሃ ላይ ቆረቆር እንደሚባለው በኢራቅ ወሰናቸው በኩል አይሲስ የተባለ አሸባሪ ቡድን ግዛታቸውን ቀምቷቸዋል። አይሲስ የበሽር ጠላት ነን ለሚሉት ምዕራባውያንም ጭምር ጠላት ቢሆንም ግን የግፈቱ ቀማሽ ሶሪያ ሆናለች። ካለበት የሶሪያ ምድር ይዞታውን ለማስፋት ሁልጊዜ ጓዙን እንደጫነ ነው። የበሽር መንግስትም መንታ የሆነውን ጦርነት ለመቋቋም የጫማ ማሰሪያውን ክር ሳይፈታ በሽር አልአሳድ እንዲህ በአራት ማዕዘን ቀስፎ የያዛቸው የመሪነት ስልጣን ሳይፈልጉት የመጣባቸው ነው። ከያዙት በኋላ ለመልቀቅ አስጨነቃቸው እንጂ የአባታቸው የስልጣን ወራሲ መሆን እንደማይፈልጉ የአባቶቻቸው ሹማምንት ሁሉ ያውቃሉ። እርሳቸውም በግልጽ የፖለቲካ ፍላጎት የለኝም የሚሉ ስለነበረ አባታቸው ሐፊዝ አልአሳድ ለማውረስ የወሰኑት ለታላቁ ልጃቸው ባሻር አልአሳድ ነበር። ግን ማንም ቢሆን የወደፊቱን አያውቅምና አልጋቸውን እንዲወርስ ያዘጋጁት ልጃቸው ባሳል በመኪና አደጋ ቀድሟቸው ሞተ። ስለዚህ በሽር የአባታቸውን ስልጣን ለመቀበል ከሚማሩበት የለንደን ዩኒቨርሲቲ በአስቸኳይ ድረስ ተብለው ተጠሩ። በሽር በደማስቆስ ዩኒቨርሲቲና በለንደን ዩኒቨርሲቲ የተማሩት የአይን ሕክምና ነው። በእነዚያ ጊዜያቶች ውስጥ ሁሉ ያለ አንድ ቀን በስተቀር የአባቴን ቢሮ ረግጬው አላውቅም ይላሉ ፕሬዝዳንት በሽር የበፊቱን ሲያስታውሱ። ግዴታው ሲመጣ ጄኔራል የነበሩትና በመፈንቅለ መንግስት ስልጣን የያዙት አባታቸውን ለመተካት ወደ ጦር መኮንንነት ማሰልጠኛ ተላኩ። የሚፈለገውን ያህል ተማሩና በአንድ ጊዜ በኮሎኔልነት ማዕረግ ተመረቁ። ወዲያው የአባታቸው አማካሪ ሆነው የመንግስት ሹም ሆኑ። በፓርቲው የባስ ፓርቲ ምክትል ሊቀመንበር ከሆኑ ከዓመት በኋላ አባታቸው ሲሞቱ በ34 ዓመታቸው ሁሉንም ስልጣን ጠቀለሉት። የውርስ ስልጣን ዕድሜ፣ ልምድና እውቀት አይፈልግምና የባዝ ሶሻሊስት ፓርቲ ዋና ጸሐፊ፣ የሶሪያ ጦር ኃይሎች ጠቅላይ አዛዥና ፕሬዝዳንት ሆነው ተሰየሙ። በሽር አባታቸው ሲሞቱ 34 ዓመታቸው ነበር። የሶሪያ ሕገ መንግስት ደግሞ ፕሬዝዳንት ለመሆን የ40 ዓመት ባለ ዕድሜ መሆንን ይደነግጋል። ግን ከተስማሙበት የማይቻል ነገር የለምና ፓርላማው በግማሽ ቀን ስብሰባው አንቀጹን ወደ 34 ዓመት አሻሻለውና ስልጣኑን አሸከማቸው። አባታቸው ሶሪያን በአስቸኳይ ጊዜ አዋጅ ያስተዳድሩ ነበርና አዋጁን ለማንሳት ሕገ መንግስቱንም ለማሻሻል እንደሚያስቡ ስለተናገሩ ህዝቡ የለውጥ ሰው አድርጎ ቆጥሯቸው ነበር። ነገር ግን ፈጣን እርምጃ ለመውሰድ ሲያመነቱ የ2003 ዓመተ ምህረቱ የአረቦች አመጽ ደረሰባቸው። በግብጽ፣ በሊቢያ፣ በየመን እንደተደረገው በተቃዋሚዎቻቸው አመጽ ተቀሰቀሰባቸው። የሰልፍ አመጹም ወደ ትጥቅ ተቃውሞ ተለወጠና ጠመንጃ መምዘዝ ተጀመረ። የተወሰኑ መደበኛ ወታደሮችና መኮንኖች አመጹን ሲቀላቀሉ የበሽር መጨረሻ መስሎ ተገመተ። ግን እንደታሰበው አልሆነም። ከዚያን ጊዜ ጀምሮ እስካሁን ድረስ ሶሪያ በጦርነት ውስጥ ትንቀረቀባለች። በሽርም ከስልጣን ወንበራቸው አልተነቃነቁም። እስካሁን በሶሪያ በተደረገው ጦርነት 200,000 ሰው ያህል ሞቷል። 4 ሚሊዮን ሕዝብ ተፈናቅሏል ይባላል። የሶሪያ መንግስት ግን ይህንን ቁጥር አይስማማበትም። ተቃዋሚዎቹ ኳታርና ሳውዲ አረቢያ የተቃዋሚዎቹ ግንባር ቀደም ደጋፊ ሆነዋል። እነ ቱርክ፣ እነ ጆርዳን ጭምር በሽር ከስልጣን እንዲለቁ ይፈልጋሉ። ከነሱም ጋር አሜሪካና የአውሮፓ ሀገሮች አብረዋቸው ናቸው። አክራሪዎቹን በገንዘብም በትጥቅም በስንቅም መርዳታቸውን ደብቀው አያውቁም። ሌሎች የአረብ ሀገሮች ከሶሪያ ጋር ግንኙነታቸውን አቋርጠዋል። ከአረብ ሊግም ተገልላለች። ኢራቅ የሶሪያ ደጋፊ ስትሆን ሩሲያና ኢራን ዋነኛ አስታጣቂዎቿ ናቸው። በ4 ዓመቱ ጦርነት ጊዜ ውስጥ ሩሲያ 5 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሸጣላታለች ይባላል። ሩሲያ ባለፈው ሳምንት ጦሬን ከሶሪያ ምድር አስወጣለሁ እስካለችበት ጊዜ ድረስ ከሶሪያ ወታደሮች ጋር ሆና አሸባሪ የምትላቸውን ተቃዋሚዎች ይዞታ ደብድባለች። ሩሲያ ሶሪያ የተገኘሁት አሸባሪዎቹን ለመምታት እንጂ በሽርን ለማገዝ አይደለም ትላለች። ለነገሩ ሰው ፊት የሚባለው እንደዚሁ ስለሆነ ሩሲያ አሳድን አላግዝም አለች እንጂ በጦር አይሮፕላኖቿ የደበደበችው የአይሲስን ብቻ ሳይሆን የበሽርንም ተቃዋሚዎች ይዞታ ጭምር ነው እያሉ እነ አሜሪካ ሲያማርሩ ሰንብተዋል። ምዕራባውያን በአሸባሪነት የፈረጁት ሂዝቦላህ ተዋጊ ወታደሮቹን ልኮ ከሶሪያ ወታደሮች ጎን ሆኖ ይዋጋል። የክርስቲያኖቹን ከተማ አላምቦን ጭምር ከአክራሪ ሙስሊሞቹ እጅ ለማውጣት በተደረገው ጦርነት የሂዝቦላህ ታጣቂዎች ከክርስቲያኖቹ ጋር ሆነው ተዋግተዋል። ይህን የምትሰሙትን የቤተ ክርስቲያን የድል ብስራት ደወል ከደወል ቤቱ ላይ ወጥቶ የሚደውለው የሂዝቦላህ ተዋጊ ነው። ከእነዚህም በላይ ውስብስብ ለሆነው የመካከለኛው ምስራቅ ፖለቲካ የበሽር መንግስት ከድሮ ጠላቷ እስራኤል ጋር ያላት ፍጥጫ አልቀነሰም። የሙስሊም አክራሪዎቹ ተዋጊዎች በሺር ከስልጣን ካልወረደ በሶሪያ ሰላም አይመጣም ይላሉ። በሽርም የኔን መውረድና መነሳት የሚወስነው የሶሪያ ሕዝብ እንጂ እነ አሜሪካና አሸባሪዎች ምን ጥልቅ አደረጋቸው የሚል የጠነከረ አቋም ይዘዋል።
As you say, we are a sovereign country. Whether they have good president or bad president, this is Syrian issue. It's not European. The European has nothing to do with That's why we don't respond.
እንደምንናገረው ሉዓላዊ ሀገር ነን።
We don't care about
ጥሩ ፕሬዝዳንትም ኖራቸው መጥፎ፣ ይህ የሶሪያኖች ጉዳይ ነው።
it. No, really. This is Syrian issue. The Syrian people are saying is going to stay.
አውሮፓኖች ምንም አያገባቸውም። ለዚህ ነው የማንመልስላቸው።
If the Syrian people don't want those I have to today.
ይህንን ለ4 ዓመታት ወትውተዋል፣ ግን ምንም አልተለወጠም። ወለ ኦባማ ወለ አውሮፓ ጉዳያችን አይደለም።
የሶሪያ ጉዳይ በሀያላኑ ንግግር ውስጥ ነው ቢባልም መፍትሄው አልቀረበም። ሶሪያ በእንዲህ አይነት ንፍፊት እንደተወጠረች ነው። ፕሬዝዳንት በሽር ከአልዋት ጎሳ ናቸው። እነዚህ የሙስሊም እምነት ተከታዮች በሶሪያ ከ10% አይበልጡም። ይሁንና አሁን ከበሽር ጋር ደግፈው የቆሙት ሱኒዎቹም፣ ሺዓዎቹም፣ ክርስቲያኖቹም አልዋቲዎቹም ናቸው። ሰፊ ቁጥር ያላቸው ሱኒዎቹ ከሐፌዝ አልአሳድ ጀምሮ የበሽር መንግስት ሃይማኖትን የመንግስት መመሪያ አያደርግም፣ ከሃይማኖት በፊት ለዜግነት ቅድሚያ ይሰጣል፣ በአለባበስ ስርዓት አይወስንም፣ ሴቶችን በማንኛውም መብት አይገድብም። ራሳቸው በሽር አለባበሳቸው ሁልጊዜም የአውሮፓውያኑ አለባበስ ነው። በትውልድ ሶሪያ በዜግነት እንግሊዛዊ የሆኑት በኮምፒውተር ሳይንስ የመጀመሪያ ዲግሪያቸውን ያገኙትና በፈረንሳይ ቋንቋ ዲፕሎማ የተቀበሉት ሚስታቸው ኦሳማ አልአሳድ የሚያዘወትሩት የአውሮፓን አለባበስ ነው። ጸጉራቸውን አይሸፍኑም። ይህን ሁሉ እየጠቀሱ አክራሪ ነን የሚሉት ተቃዋሚዎቻቸው ይቀሰቅሱባቸዋል። ደጋፊዎቻቸው ግን አይሰሟቸውም። በሽርም እኛ ጋር ሁሉም አይነት እምነትና አመለካከት ያላቸው ስላሉ ጦርነቱ የልዩነት ነው እንጂ የእርስ በርስ ሊባል አይችልም ይላሉ። ፕሬዝዳንት በሽር ከህዝባቸውና ከወታደሮቻቸው ጋር ያላቸውን ግንኙነት የሚያጠብቁበት የራሳቸው ዘዴ አላቸው። ወታደሮቻቸውን በየጦር ግንባሩ እምሽጋቸው ውስጥ እየገቡ ይጎበኟቸዋል። እየተቃቀፉ ያወራሉ። ባለፈው የፈረንጆች አዲስ ዓመት ወታደሮቻቸው ከአክራሪዎቹ ጋር ለጦርነት ከተፋጠጡበት ምሽግ ውስጥ ደርሰው አብረዋቸው አክብረዋል። ሰራዊቱ የሚበላውን የቆርቆሮ ምግብ ቂጣና ቲማቲም እየበሉ አብረው በዓሉን አክብረዋል። ወታደሮቹም የሚሞቱላቸውን መሪ አጠገባቸው በማግኘታቸው ለደስታቸው ወሰን አላገኙለትም። በሽር መሪያችን ነው እያሉ አሞገሷቸው። ካንተ በፊት እኔ እያሉ ፎከሩላቸው። ሶሪያ 23 ሚሊዮን ከሚቆጠረው ህዝቧ 2 ሚሊዮን 300 ሺህ የሚሆነው ህዝብ የኦርቶዶክስ ክርስቲያን ነው። ኢየሱስ ክርስቶስ ተናገረበት በሚባለው የአርማህ ቋንቋም ይቀደስበታል የሚባለው በሶሪያ ቤተክርስቲያን ነው። ረጅም ዓመታት ዕድሜ ያስቆጠሩ የቋጢ ፍልፍል አብያተ ክርስቲያን በሶሪያ ሞልተዋል። የሙስሊም አክራሪዎቹ ዋነኛ የጥቃት ኢላማ እነዚሁ ዕድሜ ጠገብ ገዳማትና ክርስቲያኑ ህዝብ ሆነዋል። አክራሪ ታጣቂዎቹ በሽር ግን አሸባሪዎች የሚሏቸው ክርስቲያኖቹን የበሽር ደጋፊዎች ናቸው እያሉ በተቆጣጠሩባቸው ከተሞች ሲደርሱ ያርዷቸዋል፣ ይገርፏቸዋል፣ ይገሏቸዋል፣ ገዳማቱንም ይደረምሷቸዋል። ፕሬዝዳንት በሽር ግን የፈረሱትን ገዳማት በአካል ተገኝተው ጎበኙ። የተቀደዱትን የቅዱሳን ስዕሎች እየሰበሰቡ ሐዘናቸውንና ቁጭታቸውን ገለጹ። ክርስቲያኑን ዜጋቸውን እስከ መጨረሻው አብረን ነን አሏቸውና ያጋለ የአድናቆትና የፍቅር ውዴታቸውን አደሱ። የእርሳቸውንም ቃል በመተማመን ሀገራችንን ሶሪያን፣ ከተማችንን ማሉላን ለቀን የትም አንሄድም፣ ቤተሰባችንንም እንጠብቃለን ብለው የቆረጡ ወጣት ክርስቲያኖች በከተማዋ ከሚኖሩ ከሙስሊሞች ጋር ሆነው ታጥቀው አካባቢያቸውን ከአይሲሲ ታጣቂዎችና ከሙስሊም አክራሪዎች ይጠብቃሉ። በጥበቃ ስምሪቱም ሴቶችም ተሳታፊ ሆነዋል። ናስሪ የ23 ዓመት ክርስቲያን ወጣት ናት። ከሌሎች ሴት ወጣቶች ጋር ሆና ወታደራዊ ስልጠና እየወሰደች ነው። በተኩስ ልምምዳቸው ላይ ተገኝቶ ላነጋገራቸው የሩሲያ ቴሌቪዥን ጋዜጠኛ እንዲህ ብለዋለች።
نحن بدنا نقاتل مع شباب السوتورو مشان ندافع عن وطننا ومع اخواننا الروس كمان.
ከተዋጊዎቻችንና ከሩሲያ ወንድሞቻችን ጋር ትከሻ ለትከሻ ገጥመን ቤተሰቦቻችንና ሀገራችንን እንጠብቃለን። እጅ መስጠትም ሆነ መሸሽ አይታሰብም።
የሶሪያ ጉዳይ ጋብ ያለ ይመስላል። ነገር ግን አሁንም እርግጠኛውን መናገር አልተቻለም። አሁንም በጥይት ተኩስ እንደተናጠች ናት። አሁንም ከተማዎቿ በተለያዩ ባለስልጣኖች ተከፋፍላለች። በየቀኑ በየጊዜው እየፈረሰች ነው። ህዝቦቿ ስደታቸውን ቀጥለዋል። የሚሞቱም እንደዚያው ናቸው። ያሉትም ቢሆን የመሞቻቸውን ቀን ይጠብቃሉ። ፕሬዝዳንት በሽር በበኩላቸው አሁንም ለሶሪያ ሰላምና አንድነት አስፈልጋታለሁ ብለው ያምናሉ። የሚሆነው ነገር ወደፊት የሚታይ ይሆናል። ግን እስከዚያው የአሁኑ ሳያንሳት እንደገና ወደ መፈራረስ እንዳትደርስ፣ እንደገና ወደ ውድመት እንዳታመራ የፈጠራት አምላኳ ያስባታል።
I'm made in Syria, and I have to live in Syria and die in Syria.
ሶሪያዊ ነኝ።
I'm Syrian. I made
የተፈጠርኩት ሶሪያ ነው።
I'm made in Syria.
መኖር ያለብኝ ሶሪያ ነው። ሶሪያ ነው የምኖረው። መኖር የምችልበት ብቸኛው ቦታ ሶሪያ ብቻ ነው።
አብራችሁን ስለቆያችሁ እናመሰግናለን።